ቱቦ ከላይ የምታዩት ነው። ቱቦ ከላይ ነው። ያው አውርዶ ይጥሏል ተብሎ የሚታሰበው እዚህ ጋር እንደምታዩት እዚህ ጋር ነው። አሁን ይሄን ደለሉን እያወጣን ነው።
ሕፃን ማርኮን ከጠፋ የበዙ ጥቁር ቀናትን በተሰበረ ልብ እየቆጠርን ነው። የአዲስ አበባ ከተማ አስተዳደር እስካሁን በሕፃን ማርኮን ፍለጋ ላይ በዝምታ መሆኑ አስደንቆናል ያሉም ጥቂት አይደሉም። እስካሁን ቆሻሻና የአየር ሁኔታ ሳይበግራቸው የአዲስ አበባ ወጣቶች በፍለጋው ላይ ዋነኛውን ቦታ ይዘው ይገኛሉ። በዛሬው የፍለጋ ሂደት ላይ ያላሰቡት ነገር እንደገጠማቸው ከበጎ ፈቃደኛ ወጣቶች አስተባባሪው በስልክ የደረሰን መረጃ አለ። ሙሉ መረጃውንም በቆይታችሁ የምታደምጡት ይሆናል። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ዛሬም እንደ ሁልጊዜው ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎችን አጠናቅረን ይዘን መጥተናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ሕፃን ማርኮንን በማፈላለግ ላይ የሚገኙ የአዲስ አበባ ወጣቶች ሕፃን ማርኮን በማፈላለግ ሂደቱ ላይ ጉራማይሌ ሚዲያ ከበጎ ፈቃደኞቹ ወጣቶች አስተባባሪዎች አንዱ የሆነውን ወጣት ጅብሪልን በስልክ ያነጋገረች ሲሆን በፍለጋቸው ወቅት ያጋጠማቸው ያልተጠበቀ ጉዳይ መኖሩንም በቆይታችን ነግሮናል። ከበጎ ፈቃደኛውና የማርኮንን ፍለጋ እያስተባበረ ካለው ወጣት ጋር ያደረግነውን ቆይታ እነሆ ጋበዝናችሁ።
እንዴት ዋላችሁ ታዲያ ዛሬ ከጠዋቱ ውሎ እንዴት ነበረ?
እሺ፣ በመጀመሪያ እናንተም እኛን አክብራችሁ ስለደወላችሁ እናመሰግናለን። ይሄ ነገር ከዚህ በፊት እንደው ምሳሌ እንዲሆን ለመናገር ያህል ልንገርህ። ሞሮኮ ላይ አንድ ህፃን ጉድጓድ ውስጥ ገብቶ ነበረ የምታስታውስ ከሆነ።
ትክክል።
ያኔ ያው ህፃን ልጅ ህፃን ነው፣ ያሳዝናል። የትም ሀገር ይሁን አይሙት። ግን ያኔ የሞተ ጊዜ ረጅም ጉድጓድ ነው። የሀገሪቱ ጠቅላይ ሚኒስትር፣ ፕሬዚዳንት፣ ንጉሱ፣ ልዑሉ ሳይቀሩ ነበረ ቦታው ላይ ተገኝተው ልጁ መትረፍ አልቻለም። ቀብሩ ላይ ግን ልዑሉ ሳይቀር ንጉሱ የሚባሉት ባለስልጣኑ ሳይቀሩ ቀርበዋል፣ ገብተዋል። በሚዲያም live በቴሌቪዥን ጣቢያዎች ቀጥታ ስርጭት ተሰጥቶት ቀጥታ ሲተላለፍ ነበር። እዚህ ግን እኛ ወገናችን አንድ ህፃን የ4 ዓመት ውሃ ምግብ እንኳን አንተ ካላጎረስከው በስርዓት የማይበላ ህፃን፣ እኛ ጋርም ህፃን ነው። ህፃን የትም ቦታ ይሁን ህፃን ነው፣ ሰው ነው። ግን የራሱ ሲሆን ደግሞ የተወሰነ እንደሌላው ባይሆንም አቅምን ጥረት ማድረግ አለብህ እና ያው ምንም አይነት ጥረት እየተደረገልን አይደለም ከአጠቃላይ ከሚገባው አካል። እና እኛ እንደ ወጣት እንደ ሰፈር ተሰባስበን አሁንም ድረስ ፍለጋችንን ቀጥሏል። ፍለጋ አቁመን የነበረው ሰባተኛው ቀን ላይ ነው። ከሰባተኛው ቀን በኋላ ግን አሁን ዛሬ 10ኛ ቀን ነው። እኔ አላህ ምስክሬ ነው፣ ሙስሊም ነኝ። ዛሬ ወጣ ነው፣ አመንክም አላመንክም እንደ አጋጣሚ መልካም ሰው አይጠፋም። ፌስቡክ ላይ ምንም እያየ የሚመጣ እና ዛሬ ጠዋት የሳሪስ ልጆች ቀጥረውን ነበር። የሳሪስ ልጆች ይመጣሉ ብለን እኛ ዛሬ ገጠመኝ ሆኖ ብዙ ልጆች አልነበሩም እና 15 የምንሆነው ሆነን የገባ ነው ከሰፈር ማለት ነው። ጀማችን ቀንሶ ነበር። ሌላ ቀን እንደ ቀልድ 30ም 25ም 22ም ሆነን ነበር የምንገባው። ዛሬ ግን ሰው አንሶብን 15 የምንሆን ነበር የገባ ነው ከሰፈር። ግን normally ሰፈር ላይ ብዙ እምነተኛ ፈጣሪን የሚያምኑ ሰዎች አሉ። በኦርቶዶክስም በሙስሊምም። በኦርቶዶክስ ወገን ያሉ ጸበል ሰጡን። ጸበሉን አናቱን በስተን አናቱን ከበሳን በኋላ ልክ እንደ እንዴት ነው ትንሽ ትንሽ ረጨት ረጨት እያደረግን እንዳያልቅብን ጸበሉ ባንዴ እዛ ቆሻሻ ላይ መርጨት እንደዚህ የተባረከ ውሃን አግባብ ሆኖ ሳይሆን አሁን ካለንበት ችግር ከገባንበት ጭንቅ ይህ ልጅ እዚህ ውስጥ ካለ እንደው ፈጣሪ ቢረዳን ጸበል ጥሩ ነው። ያው ምንም ነገር በእምነት ጥሩ ነው። ከዛን ግን ጸበል እየረጨን ድጋሚ ሌሎች ደግሞ ጓደኞቼ እሳት ይዘው በቆርቆሮ በእንጨት አድርገው አቡጀዲ ውስጡ አድርገን ጋዝ አድርገን በእሱ አድርገን ታግዘን እየፈለግን እንዳለን ታውቃለህ። ያላሰብነው እርዳታ ድንገት መጣልን። ምንድን ነው የመጣው? በአምስት ዶልፊን መኪና በአምስት የቀጨኔ ልጆች በአምስት ዶልፊን እና በሁለት ቪትስ 40 ሆነው መጡ። ታውቃለህ? 40። ምን ያህል እኛ ደስ እንዳለን እኔ ነኝ የማውቀው፣ ቦታው ላይ ነበርኩት። እንዴት ሆኜ ተንሰብስፌ እንደተቀበልናቸው እኛ ነን የምናውቀው። 40 ሆነው መጡ። እነሱን ይዘን ፍለጋውን እስከ 7 ሰዓት ተኩል ድረስ ታውቃለህ። የመጡት normal ወይ ለፌስቡክ ትርፍ ወይ ደግሞ normally post አድርገው like ለማግኘት አይደለም። እናቴ ትሙት እኔ እስከ ዛሬ ካየሁት ከኛ በላይ የለፉ ልጆች ዛሬ የመጡት ናቸው። ታውቃለህ፣ መስዋዕትነታቸው ደስ ሲል አር በእጃቸው እያነሱ አር በእጅ እያነሱ ሲፈልጉ የነበረው እኛ የምንጸየፈውን እንዳለ እየገቡ ከመጣን ሰርተን ነው መሄድ ያለንብን ብለው ማለት ነው። የሚገርምህ ተጨማሪ እሑድ ድጋሚ እንመጣለን ብለውናል። እሑድ ድጋሚ ይመጣሉ። ከነሱ ውጭ ደግሞ ታውቃለህ እነሱን ጨርሰን 7:30 ላይ ወደ ሻወር እየሄድን በነበረበት ሰዓት ላይ ደግሞ ሳሪሶች ደወሉ። ትላንት ቀጥረውን ነበረ። ሳሪሶች ይመጣሉ ብለን አልጠበቅንም ነበር። ድጋሚ ሳሪሶች መጡና በዛ ድካም ውስጥ ሆነን ደግሞ ሳሪሶችን ይዘን ገባን። ሳሪሶችን ለአንድ ሰዓት ተኩል ያህል ፍለጋ ትንሽ ከ7:30 እስከ 9 ሰዓት ላይ ሳይበዛ አስፈለግናቸውና ድካም ውስጥም ስላለን ተረዱን ብለን ለቅሶ ቤተሰቡ ጋር እንዲደርሱ ላክናቸውና ወደ ለቅሶ ለእሁድ የሳሪሶቹንና የቀጨኔዎቹን ቀላቅለን ሁለቱን አንድ ላይ አድርገን እሁድ ቢያንስ 80 እንኳን ቢሆኑ ቀላል አይደለም። ለእሁድ ሁለቱን አቀናጅተን እሁድ እናስገባቸዋለን ማለት ነው። ለነገ መሳለሚያዎች እንመጣለን ብለዋል። ቅዳሜም ነው፣ ሰፈር ላይም ብዙ ወጣት ይኖራል። ለሰኞ ደግሞ ታውቃለህ እዚህ አካባቢ ወረቀት አሰርተን ሁሉም መጥቶ እንዲፈልግ promote እያደረግን ነው፣ ወጣት ብቻ።
እሺ።
ለሰኞ ደግሞ እንግዲህ የዚህ አካባቢ ወጣት የተባለ በሰዓቱም ደርሶ የነበረ እንዳለ ደግሞ ልክ ሀዘኑ ገና ተወሰደ በተባለ ሰዓት የነበረውን አይነት group ሰብስቤ ደግሞ ሰኞ ለመግባት እንደዚህ እያልኩኝ እኔ ቢያንስ ቤተሰቡ በቃ እስኪለኝ ድረስ ለማስቀጠል ነው ሀሳቤም ሀሳባችን ነው።
መልካም። እንግዲህ ብዙዎች የእናንተን ተግባር እያዩ የአዲስ አበባ ወጣቶች ሊበረታታ የሚገባ ተግባር
እውነት ነው። የአዲስ አበባ ልጅ ብሔር አያውቅ፣ ሃይማኖት አያውቅ፣ ዘር አያውቅ፣ ፍቅር ብቻ፣ መተሳሰብ ብቻ ይሄ ነው።
ትክክል። ስለዚህ እናንተም እንግዲህ ፈጣሪ እንዲረዳችሁ እኛም ፈጣሪ ሁሉም በየሃይማኖቱ እየጸለየ ነው የሚገኘው። የህፃን ማርኮን ጉዳይ ብዙዎችን አሳስቧል፣ የብዙዎችንም ልብ አድምቷል። ከዛ ባለፈ ግን ከመንግስት አካላት እየታየ ያለው ዝምታ ግን ብዙዎችንም ግራ አጋብቷልም ጥያቄ ውስጥም ከቷል። እና እናንተ ከመንግስት አካላት ጋር ገብታችሁ የመሄድ ሁኔታዎችን ፈጥራችኋል ወይ? እነሱ
በሰዓቱ ምን መሰለህ፣ እዚህ ጋር በሰዓቱ መጥተው ፈልገዋል፣ ተባብሯል። ግን ተወሰደ የተባለ ቀንና በማግስቱ ፍለጋው በቀጠለ ሰዓት ነው እኔ በራሴ የማውቀው።
እሺ።
ከዛ በኋላ ነገሩ እየቀለለ እየቀለለ ሊቆምብን ሲል ነው እኛ ወጣቶች ተደራጅተን በሞራልም በምንም normally ሰፈር ላይ ካሉት ወጣቶች ደግሞ ከአንዱ ኪስ አንዱ ኪስ እኩል አይሆንም፣ ታውቀዋለህ።
ትክክል።
እኔ 100 ብር ቢኖረኝ ይሄ ልጅ ጓደኛዬ ምንም ከሌለው አብረን ገብተን ስንወጣ እንደ አዲስ ከዛ በኋላ ቀኑ እንዳይበላሽ 50 50 እንኳን እየተካፈልን ነው አሁን እያሳለፍን ያለ ነው አጠቃላይ። እና ተቻችለን ተመስገን እዚህ ደርሰናል። አሁን ደግሞ ከተለያዩ አቅጣጫዎች እንደዚህ በፌስቡክም እኛም post እያደረግን እዛ ላይ አይተው ስለነበረ የሆነ የዩቲዩብ ቻናል ላይ እዛ ላይ ያዩ ልጆች እኛ እዛ ላይ መልዕክት አስተላልፈን ነበረ። እኛም መርዳት የምትፈልጉ በ group በ group ሆናችሁ መምጣት የምትፈልጉ በማንኛውም ሰዓት አለን፣ እባካችሁ ለቤተሰቦቹ ሰላምነት ኑና ግዙን ብለን ነበረ። በዛ መልኩ እየሄደ ነው እና ደግሞ ታውቃለህ normal የሚገባው አካል ዝም ቢልም ግን ታውቃለህ አዲስ አበባ የፍቅር ሀገር ነች። ወጣቱ አይተውንም፣ እናት አባት አይተውንም። እኛ እንሆንና ምንም ቢሆን እኛ ለእኛ እንሆናለን። ከዛን ግን እኛ ከበቂ በላይ ነው አሁን ያለው መተሳሰቡ። እንደው ከሳሪስ ድረስ እኮ አንድ ሰው ተሳፍሮ መጥቶ እዛ ግም ውስጥ ገብቶ በለበሰው ጫማ ባደረገው ልብስ በትራንስፖርት ነው እንግዲህ የመጡት። ሰሜን ማዘጋጃ ጋር ሲደርሱ ነው እኛ ልጆች ልከን ወደዚህ ወደኛ እንዲመጡ ያደረግናቸው። እና ታውቃለህ እንደዛ ቆሽሸህ ታክሲ ውስጥ እንኳን እኮ ተሳፋሪ እየሸተተው ነው የምትደርሰው ሳሪስ እስከምትደርስ። ሌላ ተሳፋሪም ጠረን ይረብሻል። ሌላው እንደው ቅያሪ ልብስ እንኳን ሳይዙ ባላቸው ልብስ ነው መጥተው ሲፈልግ የነበረው። ትናንትም የመጡት በእርግጥ እነሱ በጀማ ነው የመጡት፣ መኪና ይዘዋል። የዛሬዎቹ ግን ታውቃለህ መኪና ያልያዙም በእግር የመጡ ነበሩ። እነሱን ስታስበው እውነት ደስ ይላል።
በጣም ደስ የሚል ነው። ጅብሪል፣ የመጨረሻ ጥያቄ ላድርገውና እናንተ በፍለጋ ሂደት ውስጥ ባላችሁበት ጊዜ አቅም ያላቸው ሰዎች ማድረግ ቢችሉ ፍለጋችንን ያፋጥንልናል፣ ፍለጋችንንም ያቀላጥፍልናል ብላችሁ የታዘባችሁት የጎደሏችሁ ነገሮች አሉ? በዚህ አጋጣሚ መልእክት ማስተላለፍ የምትችሉባቸው?
አዎ፣ ይኸውልህ ጉድለት አይጠፋም እንዳልኩ ግን ማለት ነው እኛ አሁን ህፃን ማርኮንን ለማግኘት ነው አላማችን። እኛ ጉልበታችንን ብቻ ነው አሁን ያለን ጉልበት ነው። በጉልበታችን እንደ ወጣትነት ወጣትነታችንን ተጠቅመን የአቅማችንን እየጣርን ነው።
ከቁስ አንጻርስ እንደ ማስክ፣ እንደ ጓንት አይነት፣ አካፋ የመሳሰሉ በፍሳሽ ውስጥ
የተወሰነ አሁን ቦቴ ያለን እጃችን ላይ ሁለት ነው። እውነት የምልህ በተረፈ ሁሉም ያለውን እየለበሰ ነው የሚመጣው። አሮጌ ጫማም አሮጌ ልብስም ያን ያህል ሁሉም ያለውን ለብሶ ነው የሚገባው ሲወጣ እያጠበ እንጂ ያን ያህል የሞላለት ነዋሪ አይደለም። ይገባል መቼም።
ትክክል።
ከዛን ግን በቃ ያለንን እየለበስን ነው የምንገባው። ግን እንደዚህ አይነት ነገሮች ንክኪ ያው እኛ ስለ ፍቅር ብቻ ነው የምናደርገው።
መልካም። በዚህ አጋጣሚ እኛም እንደ ጉራማይሌ ሚዲያ ይሄንን መልእክት የሚሰሙ አካላት በእንደዚህ በቁስ በገንዘብ ባይሆን እንኳን በቁስ እንደ አካፋን ጨምሮ ቦቲ ቅድም እንዳልከው የአፍንጫ መሸፈኛዎችን ጨምሮ
አይከፋም። ግን ከምንም በላይ እኛ ጸሎታቸው በቂ ነው። ስለኛ መጨነቃቸው ስለኛ አስበው ለእናንተ ራሱ normally መደወላቸው ትልቅ ነገር ነው። ለእኛ መጨነቃቸው እኛ ከዛ በላይ respect ክብር አለን።
መልካም። ከሰዓት የቤተሰቦቻቸው ሁኔታ እንዴት ይመስላል? የከሰዓቱን የማየት እድል አጋጥሞ ነበረ?
የማየት እድል ታውቃለህ፣ አሁን 9 ሰዓት ነው የወጣ ነው እና እኛ ጠዋት 1 ሰዓት የገባን እና በጣም ደክሞናል። ሻወር ራሱ አሁን አልገባውም ገና እና ልጆቹ እንዲደርሱ አደረግን። እኛ ግን የማታ ላይ ብቅ እንላለን እንጂ የትላንቱን እንጂ የዛሬውን እንደሆነ አላውቅም።
መልካም። እሺ ጅብሪል፣ እንግዲህ ፈጣሪ እንዲረዳችሁ ድጋሚ እመኝልሃለሁ። ጸሎታችንም ነው። ስለነበረን ቆይታ እጅግ አድርጌ ነው የማመሰግንህ። አዳዲስ ነገሮች ሲኖሩም ታሳውቀኛለህ ብዬ ተስፋ አደርጋለሁኝ። እኛም እንደውላለን። በርቱ ለማለት ነው። እናመሰግናለን።
እሺ ወንድሜ፣ እናንተንም እናመሰግናለን። እኛም አጠቃላይ ፈጣሪ ያስገኝልን።
መልካም።
ከበጎ ፈቃደኛው ወጣት ጅብሪል ጋር የነበረን ቆይታ የሰማችሁትን ይመስል ነበር። በአዲስ አበባ በአንድ ተማሪ ላይ የድብደባ ወንጀል ፈጽመዋል የተባሉ የአዲስ አበባ ፖሊስ አባላት በቁጥጥር ስር መዋላቸው ተሰምቷል። በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል ፈጽመዋል የተባሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ነው የአዲስ አበባ ፖሊስ ያስታወቀው። የአዲስ አበባ ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆን እንዳለበትም አስገንዝቧል። በጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪ አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል እንደፈጸሙበት በመግለጫው ተመላክቷል። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድልበር ሁለተኛ ደረጃ ትምህርት ቤት በሚባል የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ መድረሱ ተጠቁሟል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር የሚባል ሆቴል አካባቢ ተማሪውን ይዘውት ተገቢ ያልሆነ ድብደባ መፈጸማቸው ተገልጿል። የአዲስ አበባ ፖሊስ መረጃው ከደረሰው በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝም አስታውቋል። በማንኛውም ሁኔታ ውስጥ የህግ አስከባሪነት መነሻው ህግን ማክበር መሆኑን የገለጸው የከተማው ፖሊስ የዜጎች ህጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥልም ገልጿል። በማንኛውም ሁኔታ ህገወጥ ተግባር ሲፈጸም በያገባኛል ስሜት የሚሰጠው መረጃን አጠናክሮ እንዲቀጥልም ጥሪ ማቅረቡን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። እንደዚህ አይነት ህግን ያልተከተሉ ተግባራት በሚታዩበት ጊዜ ማህበረሰባችን ንቁ የሆነ የጥቆማ ተሳትፎችን እያደረገ መሆኑንም በተለያየ ጊዜዎች ተመልክተናል። ፖሊስም እንደዚህ ለህዝብ የደረሱ የመብት ጥሰቶችን ብቻ ሳይሆን በየጓዳውና በየጓሮ የሚደረጉ የህግ ጥሰቶችንም ተከታትሎ አፋጣኝ ምላሽ ሊሰጥም ይገባል የጉራማይሌ ሚዲያ መልእክት ነው። ከላይ በመግቢያችን ወደ አስተዋወቅናችሁ መረጃ ተሻገርን። የተከበራችሁ የጉራማይሌ ሚዲያ ቤተሰቦች፣ በዚህ ሰዓት ብትሰሟቸው የተገቡ ናቸው ያልናቸውን መረጃዎች ያጠናቀርንበት የመረጃ ሰዓታችንን ነበር የሰማችሁት። ሕፃን ማርኮንን በተመለከተ የሚወጡ አዳዲስ መረጃዎች ሲኖሩ ከአካባቢውም ወደ እናንተ የምናደርስ መሆኑን በዚያው አጋጣሚ መግለጽ እንወዳለን። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎችን በቀላሉ መከታተል ያስችላችኋል። ለጉራማይሌ ሚዲያ ቢደርስልን የምትሉት ሀሳብ አስተያየት ካላችሁም በ comment መስጫው ላይ አስቀምጡልን። ስለነበረን ቆይታ በድጋሚ አመሰገንን። ሰናይ ጊዜ።